አፉን የሚጠብቅ ነፍሱን ይጠብቃል። ዛሬ ስለምናወራው ጥሩ ተናጋሪና ተሰሚነት ያለው ሰው መሆን በሕይወታችን ላይ ይዞ የሚመጣው ዘርፈ ብዙ በረከቶች አሉት። አሁን የምነግራችሁ ነገሮች ከህይወት አጋሮቻችሁ ጋር፣ ከጓደኞች፣ ከስራ ባልደረቦች እንዲሁም ከቤተሰብ ጋር በአጠቃላይ በዙሪያችን ካሉት ሰዎች ጋር ተሰሚነትን፣ ተቀባይነትን አልፎም ተመራጭ እንድንሆን ያደርገናል። ብዙዎች ከሚፈልጉትና በጣም ከሚያስቸግራቸው ነገር ውስጥ አንዱ ጥሩ ተናጋሪ መሆን ነው። እናም ዛሬ እንዴት ቀለል አድርገን በእነዚህ ነገሮች እንዴት አድርገን ጥሩ ተናጋሪ መሆን እንደምንችልና ሀሳባችንን ማሳካት እንደምንችል እነግራችኋለሁ። የመጀመሪያው ጥሩ ተናጋሪ እንድንሆን የሚረዳን ነገር ጥሩ ተናጋሪ ከመሆን በፊት ጥሩ አድማጭ ሁን። አብዛኞቻችን ያሰብነውን ሀሳብ ለማጋራት በመፈለግ የእኛን ሀሳቦች ማውራት እንጂ ከጎናችን ያለው ሰው ምን እንደሚያስብ ለማድመጥ ዝግጁ አይደለንም። ምክንያቱም እኛ ሁልጊዜም የምንፈልገው ነገር መሰማትን፣ ተደማጭነትን ከዛም አልፎ የእኛን ሀሳብ ሰዎች እንዲቀበሉት በማሰብ ከማድመጥ ይልቅ ያለ ፋታ ማውራትን እንመርጣለን። ይሄ ደግሞ በፍጹም ስህተት ነው። ምክንያቱም አጠገባችን ያሉትም ሰዎች ልክ እንደኛ መደመጥን ይፈልጋሉ። እንደውም አንተን በደንብ እንዲያደምጡ ከፈለክ መጀመሪያ እነሱ እንዲያወሩ እድሉን ስጣቸው። የእነሱን ሀሳብ ካወቅክ በኋላ አንተ ለምትሰጠው ምላሽ ተጠንቅቀህና አስተውለህ መናገር ስትጀምር ተደማጭነትህ የበለጠ ይጨምራል። በዚህ ጫጫታ በበዛበት ዓለም ውስጥ ሁሉም ሰው መናገር እንጂ ማድመጥን አይፈልግም። እናም አንተ አዳማጭ ሰው ከሆንክ ወዳጄ አንተ ተፈላጊ ሰው ነህ። ሁሉም ሰው የሚያዳምጠውን ሰው ይፈልጋልና። ሁለተኛው ደግሞ ከመናገርህ በፊት ስለምትናገረው ነገር በደንብ አስብ። አፍህ ላይ የሚመጡልህን ነገሮች ሳይሆን በደንብ ሰምተህና አስተውለህ መናገር ጀምር። አንተ ጥሩ አዳማጭ ከሆንክ መጀመሪያ የሰዎችን ሀሳብ መረዳት ስለምትችል መናገር ያለብህን ነገር ጠንቅቀህ ታውቃለህ። ነገር ግን እነዛ ሰዎች ምን እንደሚያስቡ ሳታቅ የራስክን ብቻ አስተያየት ማውራት የምትጀምር ከሆነ የጋራ ሀሳብ ሳይሆን ያንተ ብቻ ሀሳብ ነው ማለት ነው። ብቻህን አውርተህ እንደሄድክ ቁጠረው። ምክንያቱም እነዛ ሰዎች የእነሱን ሀሳብ ስላልተቀበልካቸውና የአንተን ሀሳብ ብቻ ስላወራህ ያወራችሁትን ነገር ከቁም ነገር አይቆጥሩትም። ስለዚህ ወዳጄ ተሰሚነት ያለው ሰው መሆን ከፈለክ መጀመሪያ ሰዎች የሚሉህን አድምጥና ከዛ ደግሞ አስተውለህ መናገር ስትጀምር ምን መመለስና እንዴት ማውራት እንዳለብህ ስለምታውቅ ሀሳብህ ተቀባይ ይሆናል። ሶስተኛው ደግሞ ተረጋግተህ ተናገር። ብዙ ጊዜ ተረጋግተው የሚያወሩ ሰዎች ቃላቶቻቸው የተመረጡና ቁጥብ ናቸው። እንዲሁም በሳል አስተያየት ይሰጣሉ። በዛው ልክ ደግሞ በተቃራኒው ቸኩለው የሚያወሩ ሰዎች የቃላት ስህተት እንዲሁም ምን ማውራት እንዳለባቸው ስለማያገናዝቡ ሰዎችንም በዛው ልክ ያስቀይማሉ። አንተ ረጋ ብለህ ስትናገር ግን የሰዎችን ትኩረት ትስባለህ። ሰዎችም በቀላሉ ምን እንደምታወራ ይረዱሃል። ተረጋግቶ የሚያወራን ሰው የተማረ አድርገን እንወስዳለን። እሱ ረጋ ያለ ነው፣ የሰከነና ጥሩ ሀሳብ የሚናገር ሰው ነው እንላለን። በተቃራኒው ደግሞ ተልተሎ የሚያወሩ ሰዎችን ለዛ ቢስና ሳያገናዝቡና ምን ማውራት እንዳለባቸው ሳያስቡ የሚናገሩ ተደርገው ይቆጠራሉ። ስለዚህ የምትናገረው ነገር ተቀባይነትን እንዲያገኝ ከፈለክ ረጋ ብለህና አስተውለህ ተናገር። የዛኔ የሰዎችን ትኩረትና ሀሳብ መስረቅ ትችላለህ። ሌላው ደግሞ የምትናገረውን ነገር ቁጥብ አድርግ። አስተውላችኋል? ከሰዎች ጋር ባለን ንግግር ረጅምና የተንዛዛ ሲሆን ወዳልተፈለገ ቃላቶች እንሄዳለን። ንግግሮቻችንም ከመስመር እየወጡ ይሄዳሉ። አንተ ልታስተላልፍ የፈለግከው መልእክት በንግግርህና በሀሳብህ መንዛዛት ምክንያት ጭብጡን ያጣና ንግግርህ የተንዛዛና ለዛ ቢስ ይሆናል። አስተውላችሁ ከሆነ የተለያየ ስብሰባ ቦታዎች ላይ አጭር ንግግር የሚያደርጉ ሰዎች ምን እንዳወሩ ሁሉም ሰው በንቃት ይሰማቸዋል። በተቃራኒው ደግሞ ሰዎች ረጅም ንግግር ሲያደርጉ ንግግራቸው ለዛ ቢስ ከመሆኑ የተነሳ አብዛኛው ሰው እንቅልፍ ሊወስደው ሁሉ ይችላል። እናም ወዳጄ የምትናገረው ነገር ተሰሚ እንዲሆን ከፈለክ አጠር ባለና ፍሬያማ የሆነ ነገሮችን ብቻ መርጠህ ተናገር። ነገሮችን ስላስረዘምክ ብቻ ተሰሚ አትሆንም። ስለዚህ በስተመጨረሻ ልነግራችሁ የምፈልገው ነገር ቢኖር ስንናገር በመጀመሪያ ትንሽ አሰብ ማድረግ፣ እንደዛ ማለት ፈልጌ አይደለም፣ ማለት የፈለግኩት እንደዚህ ነው ብለሽ ማስተባበያ ከመስጠትሽ በፊት አስበሽ መናገር። መጽሐፍ ቅዱስ ምን ይላል? ስለምትናገሩት ስለ እያንዳንዱ ከንቱ ቃል በፍርድ ቀን መልስ ትሰጡበታላችሁ ይላል። ሌላም አንድ አባባል አለ፣ ከልብ ሞልቶ የፈሰሰው ነው በአፍ የሚነገር የሚል። አብራችሁኝ ስለቆያችሁ አመሰግናለሁ። Subscribe፣ like በማድረግ ቤተሰብ ሁኑ።